የጉራ ሊቅ ከኤፍሬም እንዳለ። ሲጋራ እየያዙ ለብቻ ነው ማለቴ በቃ አለ አይደል፣ ቄንጠኛ እንደማለት ልበልዎት፣ እንደ ጄምስ ቦንድ። ሲጋራውን ማግ አድርጎ ጭሱን ቡልቅ ሲያደርገው በአጫጫስ ውድድር አሸንፎ ይሄ ነው የኛ ልጅ ተብሎ የተጨበጨበለት ይመስላል። እና ይልዎታል ወጉን ሲጠርቅ፣ ብራዘሬ ዋሽንግተን ትልቅ ሆቴል አለው። እውነት ይላሉ የተገረመ መስለው። ለመሆኑ የተማረ ነው? ታሾፋለህ ይልዎትና እንደ ከሰል ባቡር ሁለቴ ጭስ ቡልቅ ቡልቅ አድርጎ ጉራ ነከሳውን ይቀጥላል። ሁለት ዶክትሬት አለ። ኒውዮርክ ካለው የታወቀ ኦክስፎርድ ዩኒቨርሲቲ በ distinction ነው graduate ያደረገው። ነው ብለው በረዥሙ ይተነፍሳሉ። ሰውየውስ ባለ ትልቅ ሆቴል ቤቱ እንኳንስ ሁለት 12 ዲግሪ ይኑረው፣ ብቻ ግን የሚከነክነው ኦክስፎርድ ዩኒቨርሲቲ ከእንግሊዝ ወደ ኒውዮርክ የመጣበት ተአምር ነው። ዘንድሮ እኮ የማይሆን ነገር የለም። ግን ብቻ የሰውየው ጉራ በቃ አፋጦ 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 ይልዎታል። ለመሆኑ ይላሉ ቡናዎትን ፉት ካሉ በኋላ፣ ለመሆኑ ሌሎች ወንድሞችና እህቶች አሉ ይሉታል እንደ ጨዋታ እያስመሰሉ። እንግዲህ መመካከር ደግም አይደል። Of course ይላል እጆቹን እንዳሞራ ክንፍ እየዘረጋጋ። ሌሎች ሁለት ወንድሞች አሉኝ። አንደኛው ስዊድን ውስጥ የታወቀ ዶክተር ነው፣ ሌላው ፓይለት። እሱ ጉራውን ሲተረትር የእርሱ ሐሳብ ምድር ለቆ ሄዷል። እንዲያው ለመሆኑ ይላሉ በሆዶ፣ የሰው ወንድም በሙሉ ፓይለትና ዶክተር ከሆነ ይሄ በየሌላው ስራው ያለ ሺህ በሺህ ሰው የማን ወንድም ሊሆን ነው? ሰውየው ግን ቀጥሏል። እህቴ ደግሞ ሆስቴስ ነች። ይሄ ሰውዬ ቀስ ብሎ አየር መንገዱ የኛ ነው እንዳይለኝ ብለው ይሰጋሉ እርሶ በሆዶ። እኔ እንኳን ስለ ሰው ባህሪ የማውቀውም ብዛም ነው። ብቻ ግን እንደው ደሞዝ ከተለመደው አንድ ቀን ሲዘል ጭምቱ ሁሉ ቀንድ ሲያበቅል ያለው። ሌላ ደግሞ እንትኑን ሌላ ጎረምሳ ባብሎ የነጠቀበት ጉብል ለብቻው ሶስተኛው ዓለም ጦርነትን ሲያስነሳ ሊሞክር አየዋለሁ። መቼም ጨዋታን ጨዋታ ያነሷል ብዬ እንጂ እንዲያው የመነጣጠቁንስ ነገር ተከድኖ ይብሰል ማለት ይሻላል። የሚገርም ትውልድ ነው። ወንዱ የሰው ቆንጆ መጎተት፣ የሰው ቆንጆ ብትሆን በሽወዳ ቢጎትቷት እየተሽኮረመመች መከተል ነው። አረ እንደው አይገርምም? መስረቅ መስረቅ መስረቅ፣ እንደው አይገርምም ትውልዱ። ከእናንተ መጫወት የፈለግኩት ስለ ጉረኛው ነበር። እንደው ነገርን ነገር እየጎተተ አጉል ርዕስ ውስጥ ዶለኝ እንጂ። እና ይሁላችሁ ጉራ መንዛት የሚወዱ ሰዎች ሲዋሹ የአራዳው ልጅ ሲረግጡ እንደሚለው ቅንጣት ታህል እፍረት የላቸውም። ስለ መጽሐፍ ከተነሳ ከነሱ በላይ የመጽሐፍ ወዳጅ እግር እስኪነቃ ቢሄድ አይገኝም። ብሩስሊ የጻፈውን መጽሐፍ አንብበሃል ብለው ቢጠይቁት ያውም ገና እንደታተመ ይልዎታል። ጉድ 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 ብለው አፍዎን በእጆ ግጥም አድርገው ጭጭ ነው። ኧረ እባክህ ብሩስሊ እኮ የፊልም ተዋናይ ነው በሉና እስቲ ሞክሩት። ኦ እኔ እኮ ስለ ደራሲው ብሩስሊ የምታወራ መስሎኝ ነው ይልዎታል። መሸነፍ የምትባል ቃል መዝገበ ቃላቸው ውስጥ የለም። ጥንት ጥንት አውሮፕላን በሰማይ ሲበር ኧረ አጎቴ እንዳያየኝ ምናምን እያለ መደበቂያ የሚፈልግ ነበር። ዘንድሮ ዘዴው ተለወጠ እንጂ ጉራ እንደው በሽበሽ ነው በነፃ። አያምጣው ነው እንጂ አንዳንዴ የሰማይ ስባሪ የሚያህለው ሰው እንደ 15 ዓመት ለብ ለብ ጎረምሳ ጉራውን ሲተረትር ይገጥሞታል። እና እሺ እና ታዲያ አሁን ይሄን ምን ይሉታል? ጉረኛ ብቻ። ምን የሚመስለኝ ይመስሎታል መስሎት? የአንዳንዶቻችን አይምሮ ጉራ በማመንጨት ችሎታው የሚስተካከለው ያለ አይመስለኝም። የሳይንስ ሊቅ ባይኖረንም የጉራ ሊቅ ግን ይሄው አባቴ ሙት ሞልቶናል። ከበእውቀቱ ስዩም ስብስብ ግጥሞች ላይ ሁለት ግጥሞችን መርጠናል።
መልክዓ እናት። ሰላም ለኪ እናታችን፣ ባለሽበት እንዳለሽ፣ ከዘመኑ ሴቶች ተለይተሽ አንቺ የተባረክሽ ነሽ። ሰላም ለዓይኖችሽ ከጭስ ጋር ለሚሟገቱ፣ ከእንቅልፍ ጋር ለተፋቱ፣ ተቅበዝባዥ ፍጡር ሆኜ ኑሮዬን ከምገፋ፣ ምን ነው እምባሽን በሆንኩ ከዓይኖችሽ ስር እንዳልጠፋ። ሰላም ለከንፈሮችሽ ትናንት ለማውቃቸው ዛሬ ለምናፍቃቸው፣ ውዳሴ፣ ክብር፣ ምርቃት፣ ጭብጨባ፣ ሙገሳ፣ ሽልማት በተረፈበት ቀዬ ምን ነው ያንቺን እርግማን ይናፍቃል ጆሮዬ። ከሌሎቹ ውዳሴና ክብር እልፍ ጊዜ የተሻለ ለካ በእርግማንሽ ውስጥ እናትነትሽ አለ። ሰላም ለጣቶችሽ ለሰዎች የቀረቡ ከራስሽ ግን የራቁ፣ መስጠት መለገስ እንጂ መቀበልን ለማያውቁ፣ ሰላም ለኪ ባለሽበት እንዳለሽ። ማጽናኛ። የምትወጂውን ልብ ደርድረሽ እንደ ጡብ የሰራሽው ዓለም ቢጋይም በሳቱ ከገዛ አመዱ ላይ አይቀር መነሳቱ። አውቃለሁ ታፈቅሪው ነበረ ያፈቅርሽ ነበረ፣ ግን ትልቁ ፍቅር ትልልቁ ባህር ፀሐይም ሰማይም ሁሉም ባለጫፍ ነው ጫፉ ባይታይም። እምባ ቀንሽ እንጂ አታልቅሽ አልልም። አውቃለሁ ፍቅር በጠባዩ እንዳስጨናቂ ህልም ለመግባት ነው እንጂ ለመውጣት አይቀልም። ሁለመናው ዓለም ተንቀሳቃሽና አንቀሳቃሽ ሆኖ ከነባሪው ይልቅ ለበራሪው መጥኖ፣ ዛፉ ከበረረ ቅጠል ተመስሎ፣ ሐይቁ ከከነፈ እንፋሎት ነይ ብሎ፣ እያንዳንዱ ፍቅር ቋሚ የሚመስለው ሸሽጎት የሚኖር ስውር አክናፍ አለው።